ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ቤተ ክርስቲያን ላይ ወረራ ተፈጽሞባታል። አሁንም ቤተ ክርስቲያን ፈተና ላይ ናት። ስትራቴጂ ለቤተ ክርስቲያን በምን ያህል እንደሚያስፈልግም ነው። በባለፈው ሳምንትም አስደምጠናችሁ በቀጣይም እንደምናስደምጣችሁ ቃል መግባታችን ይታወሳል። ስለ እርሱም ነገር ይዘናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የነቀምቴ ገነተ ብርሃን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ታስረዋል። ቤተ ክርስቲያኑም ወረራ ተፈጽሞበታል። በምስራቅ ወለጋ ሀገረ ስብከት የሚገኘው የነቀምቴ ገነተ ብርሃን ቅዱስ ገብርኤል ቤተ ክርስቲያን በሕገወጥ ቡድን ወረራ የተፈጸመበት ሲሆን የደብሩ አስተዳዳሪ አባ ወልደ ገብርኤል በቀለ በሕገወጡ ቡድን ድጋፍ እየሰጡ በሚገኙት የጸጥታ ኃይሎች ታስረዋል። አስተዳዳሪ የታሰሩበት ምክንያት ሕገወጡን ቡድን ቤተ ክርስቲያኑን ለቀው እንዲወጡ ቢጠይቃቸው ፈቃደኛ ባለመሆናቸው እንደሆነም ተገልጿል። ከአስተዳዳሪው በተጨማሪም በደብሩ ካህናት እንዲሁም ወጣቶች ላይ አፈሳና እስር እንደተፈጸመም ነው የተነገረው። የጸጥታ ኃይሎች ጠዋት ላይ ተኩስ ከፍተው እንደነበር የገለጹት የመረጃ ምንጮቻችን ኦርቶዶክሳውያኑ ላይ ቀላልና ከባድ ጉዳት እንደደረሰም በትናንትናው ዕለት አስረድተዋል። ከተጎጂዎቹ መካከል ሀብታሙ ደቢሳ የተባለ ዘማሪ እንደሚገኝበት የተገለጸ ሲሆን በነበረው ሁካታ ምክንያት ስርዓተ ቅዳሴ መታጎሉንም ተናግረዋል። ወደ ሌላኛው ቀጣይ ክፍል ደግሞ ስናልፍ ስትራቴጂ ክፍል 2 በሙሉ ዓለም ጌታቸው የቀረበ ነው። አሁን ላይ ቤተ ክርስቲያኒቷ የገጠማት ዋነኛ ችግሮች የትኞቹ ናቸው? ከእነዚህ ችግሮች የትኞቹ ለቤተ ክርስቲያን ሕልውና አስጊ ናቸው? የትኞቹ ችግሮች ቢቀረፉ ሌሎቹ ችግሮች ይቀረፋሉ? ስር የሆነውን ችግር ካገኘንና ከቆረጥን ሌሎች ችግሮች ግንድና ቅርንጫፍ የመሆን እድላቸው ከፍተኛ ነው። በማንኛውም ጉዳይ ሁሉንም ችግሮች በአንዴ መቅረፍ አንችልም። ለዚህም ነው ትኩረታችንና resource ኣችንን የምናውልበትን ችግር ከሌሎች መሀል በጥንቃቄ መምረጥ የሚኖርብን። እነዚህን ችግሮች ካገኘን ጥሩ ስትራቴጂ ለመቅረጽ ያቀልልናል። ለምሳሌ ማህበረ ቅዱሳንን ጨምሮ በሰሞኑ በተከሰተ የቤተ ክርስቲያን ችግር ውስጥ በራሳችን አደረጃጀቶች የተሳተፍን የግድ ማድረግ ያለብን ነገር አለ። እሱም simulation ነው። Simulation ማለት ዛሬ ላይ ያወቅናቸውን መረጃዎች ሳንጠቀም ሶስቱ ጳጳሳትና መንግስት በያዙት አፍራሽ መንገድ ቢቀጥሉ ምን ሊሆን ይችላል የሚለውን በጥልቀት እስከ መጨረሻው መፈተሽ ያስፈልጋል። ይህን simulation ስንሰራ በፍጹም ዛሬ ላይ ያወቅናቸውን መረጃዎች መጠቀም የለብንም። ልክ ይህ ችግር በከፊልም ቢሆን ከመቀረፉ በፊት በነበረበት ሁኔታ እየቀጠለ እንደሆነ በማሰብ ነው መስራት ያለብን። በዚህ ሂደት ደካማ ጎናችን ፍንትው ብሎ ይወጣልናል። ይሄ ብቻ ግን አይደለም፣ የጠላቶቻችንም ጠንካራና ደካማ ጎን በግልጽ እናውቃለን። ዋነኛ ችግሮቹን የለየ ግለሰብ ወይንም ስብስብ ብቻ ነው ጠንካራና ስኬታማ ስትራቴጂ መንደፍ የሚችለው። ቤተ ክርስቲያን ለሚቀጥለው 20ና 30 ዓመት ውስጥ ስኬታማ እንድትሆን አሁን ላይ አፍነው የያዟትን ችግሮች መለየትና እነሱን አንድ ባንድ መደረማመስ ያስፈልጋል። ለስኬታማ ስትራቴጂ ይህ ብቻ ግን በቂ አይደለም። የስትራቴጂ ሀሁ ጥንካሬን በድካም ላይ እንዲዘምት ማድረግ ነው። ማለትም ድካማችንን ከለየን በኋላ ጥንካሬያችን እንዴት systematic በሆኑ ተግባሮች ድካማችንን እንደሚውጡት በዝርዝር ማስቀመጥ ነው የጥሩ ስትራቴጂ ባህሪ። የብዙ ተቋም መሪዎች ጥሩ ስትራቴጂ እንዳላቸው ግን አፈጻጸም ላይ ደካማ እንደሆኑ ይናገራሉ። እነዚህ ሰዎች ግብና ስትራቴጂ የተምታታባቸው ናቸው። ለምሳሌ ከሳምንት በፊት በአሜሪካ ባለ ቤተ ክርስቲያን ሰንበት ትምህርት ቤት ከሚያገለግል ወዳጄ ጋር ሳወራ ቤተ ክርስቲያን ወጣቱ እንደማይመጣ በእድሜ የገፉና ታዝለው ከሚመጡ ልጆች በቀር ይሄም አሳስቧቸው ስትራቴጂ እንደነደፉና ወደ ስራ እንደገቡ ከነገረኝ በኋላ በመዋቅር ውስጥ ያሉ ሰዎች ስላላሰሯቸው እቅዳቸው ሳይፈጸም እንደቀረ ነገረኝ። ይሄ ወዳጄ የቀረጽነው ስትራቴጂ ነው የበለኝ እንጂ ግብ ነበር የነበራቸው፣ ወጣቱን የማምጣት ግብ። ስትራቴጂ ቢሆን የነበራቸው በመዋቅር ውስጥ ያሉ ሰዎች እንቅፋት ሊሆኑ እንደሚችሉ ስትራቴጂው መገመት ወይንም detect ነበረበት። ስትራቴጂ ማለት ግባችን ጋር ለመድረስ ብዙ እንቅፋቶች ስላለብን ምን እናድርግ ማለት ነው። ግባችንን ለመፈጸም ማነቆች ባይኖርብንማ ስትራቴጂ አያስፈልገንም። መመኘት ብቻ ይበቃ ነበር። ጥሩ ስትራቴጂ ስሙሙና የተያያዙ ወይንም coherent የሆኑ ተግባራት እቅዶች አሉት። ስኬታማና ስትራቴጂ ያልተሸፋፈነ የችግሮች የምርመራ ውጤት ወይንም diagnosis፣ ከዚህ ችግር የሚያወጣ መሪ ፖሊሲ እናም ስሙሙ ወይንም coherent የሆኑ የድርጊት እቅዶች አሉት። ማለትም ፖሊሲው አቅጣጫ አመላካች ነው፣ የጉዞ ዝርዝር ግን አይኖረውም። የተቀናጀ የተግባር እቅድ ደግሞ የተዋሃዱ ፖሊሲዎች፣ ለዚህ የሚውሉ resource ኦችና ፖሊሲውን ለመፈጸም የሚያስችሉ ምሰሶ የሆኑ ተግባሮችን የያዘ ነው። በመጨረሻም ስኬታማ ስትራቴጂ በየሆነ ወቅት የሚከለስበትንና ከውጫዊ ለውጦች ጋር የሚዛመድበትን፣ ከለውጥ ጋር የሚፈተሽበትን ክፍተቶች ያስቀምጣል። በዚህም ለመጥፎ ስትራቴጂ እድሉን ይዘጋል፣ ወይንም ስትራቴጂው መጥፎ ከሆነ ሳይዘገይ ለመድረስ detect አቅም ይፈጥራል። ስትራቴጂ በወረቀት ላይ ያሰፈርነው ማራኪና አጓጊ መዳረሻችን ብቻ አይደለም። ስትራቴጂ በዋናነት እኛም ሆነ ተቋሞቻችን በየቀኑ ጊዜያችንን፣ ጉልበታችንና ትኩረታችንና ገንዘባችንን የምናጠፋበት ነገር ነው። ለምሳሌ የመንግስትን እውነተኛ ስትራቴጂና ትኩረት ለማወቅ የሚፈልግ ሰው ጊዜውን መንግስት ስትራቴጂ ነው ብሎ በጻፈውና ለ public ኡ በሚያሰራጨው ነገር ላይ ማጥፋት የለበትም። አንድ ነገር ብቻ በማየት የመንግስትን ትኩረትና ስትራቴጂ ማግኘት ይቻላል። የት ነው የመንግስት ትልቁ resource እየፈሰሰ ያለ የሚለውን በመጠየቅ በመልሱ የመንግስትን እውነተኛ ስትራቴጂ ማግኘት ይቻላል። ግብርና ነው ስትራቴጂ የሚል መንግስት አብዛኛውን ገንዘቡ ሆቴሎችና ከተማ ላይ ያሉ ፓርኮች ላይ የሚያውል ከሆነ ወይ መንግስት ራሱን እየሸወደ ነው ወይንም እኛ እንዳንታዘበው ፈልጎ ነው ስለ ግብርና የሚያወራን። በተመሳሳይ የነገው ትውልድ የሚያስጨንቃት ቤተ ክርስቲያን ከፍተኛ ወጪዋን የህፃናትና የሰንበት ትምህርት ቤቶች ላይ ሳይሆን ህንፃ ቤተ ክርስቲያን በማቆምና የ2ና የ3 ቀን አብለጭላጭ ጉባኤዎችን በማዘጋጀት ካጠፋች ስትራቴጂውን የሚመሩ ሰዎች የሚያደርጉትን ምንም የማያውቁ ምስኪኖች ናቸው ወይንም ስትራቴጂው ሌላ ነው። አዎ፣ ስትራቴጂያችን እና የየቀን አብዛኛው resource ና ጊዜያችን የሚፈሱበት ካልሰመረ የምንሰራው ነገር አልገባንም ወይንም እየተታለልን ነው። ለምሳሌ አንድን ተቋም ስትራቴጂ ለመፈተሽ እነዚህን ጥያቄዎች ጠይቁ። የትኛው ዘርፍ ነው ከፍተኛ በጀት የተመደበለት? የተቋሙ ወሳኝ ሰዎች የትኛው ዘርፍ ላይ ነው ያሉት? የተቋሙ ኃላፊ አብዛኛውን ጊዜውን ሲያሳልፍ የሚታየው በምን ጉዳይ ነው? በተጨማሪ ይህን ጥያቄ ለራሳችሁ ብትጠይቁ የትኛው የህይወት ክፍላችሁ ነው ፈጽሞ አሳልፋችሁ መስጠት የማትፈልጉት? እነዚህን ጥያቄዎች አሁን ያላችሁን ስትራቴጂ እንድትፈትሹና ነገ የምትደርሱበትን ቁልጭ አድርጋችሁ እንድታዩ ያደርጋችኋል። Strategic እቅድ ከ strategic አስተሳሰብ ነው የሚፈልቀው። ብዙ የታወቁ የስትራቴጂ ሀሳቢዎች አንዱ የሚያደርጉት ነገር አንድን ነገር ከመጨረሻ ወደ መጀመሪያው ማሰብ ነው። ለዚህም ደግሞ data ዎችንና ከዚህ በፊት ያሉ ሀቆችን ይጋፈጣሉ። ለምሳሌ ጦርነት ለመዋጋት የፈለገ ሰው ጦርነት ውስጥ ገብቶ የሚያደርገውን ውጊያ ብቻ አይደለም ማየት ያለበት። Strategic ከሆንክ ስለ ጦርነቱ ፍጻሜ ገና ከመጀመር በፊት ታስባለህ። አንድ ጦርነት በአብዛኛው በሶስት መልኩ ይጠናቀቃል። በአንዱ ተዋጊ አሸናፊነት፣ በተሸናፊነት ወይንም ደግሞ በድርድር። ከሶስቱ ውስጥ ጦርነት በድርድር የሚያልቅበት መጠን በብዙ እጥፍ ትልቅ ነው። ስለዚህ ይህኛው ጦርነት ልክ እንደ 90% ጦርነቶች በስምምነት ማለቁ 90% ነው። ስለዚህ በስምምነት የማለቅ እድሉ 90% ለሆነ ጦርነት ይህን ሁሉ የሰው ሕይወትና ንብረት ለማባከን ዝግጁ ነኝ ብለህ ትጠይቃለህ strategic ከሆንክ። ለምሳሌ የትግራይ ጦርነት በስምምነት አሁን ባለው ሁኔታ የሚያልቅ መሆኑን ከመጀመሪያ ሁሉም ሰዎች ቢያውቁ ምን ያህል ሰው ሄዶ ለመዋጋትና ለመሞት ዝግጁ ነው? በእኔ እምነት በጣም ጥቂት ሰዎች ብቻ የሕይወት ዋጋ ለመክፈል ይፈቅዳሉ። ምሳሌ 2፣ አዲስ ቢዝነስ ከጀመሩ ሰዎች ወደ 90%ቱ በመጀመሪያው ዓመት ከስረው ከገበያ ይወጣሉ። ይህ የአሜሪካ data ነው፣ ግን በእኛም ሀገር ያለው ተቀራራቢ ይመስለኛል። ነገር ግን ብዙ ሰዎች ወደ ቢዝነስ በየዓመቱ ይገባሉ። ለምን? በዋነኝነት በሁለት ምክንያቶች። በመጀመሪያ ሰዎች ራሳቸውን ሁልጊዜ ከስኬታማው ጎራ ነው የሚከቱት፣ ምንም እንኳን ካልተሳካላቸው ጎራ የመሆን እድላቸው 90% ቢሆንም። ሁለተኛ ዘውትር የምናየውና ሲዘገብ የምንሰማው የተሳካላቸው ቢዝነሶችን እንጂ ከስራው ስለወጡት አይደለም። ስለዚህ የመሳካትን እድል አጋነን እናያለን። Strategic ሰዎች ግን ይህ ስሜታቸው እንዳይነዳቸው ይጠነቀቃሉ። ለዚህም ነው ሲያስቡ ከመጨረሻ ወደ መጀመሪያው ማሰብ ለዓላማቸው የሚከፍሉትን ዋጋ፣ ባይሳካላቸው የሚኖራቸው መውጫ ቀዳዳና ስኬቱ ሊያስገኝላቸው ስለሚችለው አጠቃላይ ጥቅሞች በተሻለ ለመመዘን አይቸገሩም። በሌሎች ላይ ደረሰ በእነሱ ላይ የማይደርስበት ምንም ምክንያት እንደሌለ ይገነዘባሉ። በመጨረሻም ፍጽምና የለውጥ ጠላት ነው እንደሚባለው ስለ ስትራቴጂም ስናወራ ፍጹም ስትራቴጂ ለማውጣት መጣር መጥፎ ስትራቴጂ እንዲኖረን ነው የሚያደርገው። ምክንያቱም ፍጹም ስትራቴጂ ለማውጣት ስንጥር ከተግባር ራሳችንን እናስራለን። ሁለት፣ ውጫዊ ሁኔታዎች ተቀያሪ ናቸው። ስትራቴጂያችንም ከግምት በላይ ለሆኑ የውጫዊ ሁኔታዎች በሩን ገርበብ ማድረግ አለበት። ፍጹም ስትራቴጂ እንዳለን ካሰብን ስትራቴጂያችንን በመከለስ ልናገኝ የምንችለውን ትልቅ እድል እናጣለን። ምርጥ ስትራቴጂ ሁልጊዜ የሚጀምረው አሁን እጃችን ላይ ካለው ነገር ነው። ስትራቴጂ የህልምና የተስፋ ምድር አይደለም። ስትራቴጂ ካለን ነገር ካለን ቦታ ወደምንፈልገው የሚያደርሰን አቅጣጫ አመላካች ነው። ለዚህ ለዚህም ነው ስኬታማ ስትራቴጂዎች ከጥንካሬያችን የሚነሱት። ስትራቴጂ ማለት የወደፊቱን መቅረጽ ነውና ሪቻርድ ሩምሌት ስለ ስትራቴጂ በጻፈው መጽሐፍ የቅዱስ ዳዊትና የጎልያድ ታሪክ በስትራቴጂያዊ እቅድ ወቅት ጥንካሬያችን እንዴት መጠቀም እንዳለብን ጥሩ ምሳሌ እንደሆነ ይነግረናል። በአንደኛ ሳሙኤል ምዕራፍ 17 በቁመቱና በሰውነት ግዝፈቱ ወደር የማይገኝለት አንድ ሰው ከፍልስጤም መንደር ወደ እስራኤሎች ጦር መጥቶ እሱን የሚገጥመውና የሚያሸንፈው ከእስራኤል ዘንድ ካለ ወጥቶ እንዲገጥመው ጠየቀ። የሕዝብ ደም በጦርነት ከሚያልቅ የሁለት ሰው ግጥሚያ የጦርነቱን አሸናፊ እንዲወስን ጥሪ ያቀረበ። ከእስራኤል ዘንድ በጦርነቱ የሚካፈሉትን ወንድሞቹን ሊጠይቅ የመጣ አንድ ብላቴና እኔን ያልተገረዘ ፍልስጤማዊ እገጥመዋለሁ ብሎ ተነሳ። የእስራኤል ንጉሥ ሳኦል ለዚህ ከወንጭፍ በቀር ምንም ላልያዘ ብላቴና ከብረት የተሰራ ልብሱንና የጦር መሳሪያውን አስታጠቀው። ዳዊት ግን የሳኦል ልብስ ጥንካሬውን እንደገፈፈው ተረዳ። እስቲ በስትራቴጂ አይን እንየው። የዳዊት ጥንካሬዎች ምንድናቸው? ጀግና ነበር፣ ፈጣን ነው፣ ማለም ወይንም ደግሞ precision ይችላል። በወንጭፍ አራዊት ሲገድልና ሲያባርር ስለከረመ። ድክመቱ ደግሞ ትንሽና ልምድ የሌለው ነበር። ጎልያድ በተቃራኒው ጠንካራ፣ ግዙፍ፣ ልምድ ያለውና ደፋር ነበር። የሳኦል ልብስ ዳዊት ምንድነው የሚያደርገው? የሳኦል ልብስ የተዘጋጀ የጎልያድን ጥንካሬ ታሳቢ ተደርጎ እንጂ የጎልያድ ድክመትን በዳዊት ጥንካሬ ለማሸነፍ ታስቦ አይደለም። ስለዚህ ዳዊት የሳኦልን ልብስ ቢለብስ ከጎልያድ ጋር በቅርብ ርቀት ከዚህ በፊት ልምድ በሌለው ጎራዴና ጦር ሊገጥመው ነው ማለት ነው። ይሄ ደግሞ ለግዙፉና ልምድ ላለው ጎልያድ ዳዊትን ሲሳይ ማድረግ ነው። በተጨማሪም ልብሱ የዳዊትን ፈጣንነትና ዳዊት ትንሽ በመሆኑ ሊያገኝ የሚችለውን አንዳንድ ጥቅሞች ይነፍገዋል። ይሄ ታሪክ የሚነግረን ጥሩ ስትራቴጂስቶች ድክመት የሚመስል ነገር እንዴት ወደ ጥንካሬ እንደሚቀይሩና ጠላትን ፈጽሞ በገመተበትና ባሰበበት መልኩ እንደማይገጥሙት ነው። ጥሩ ስትራቴጂስቶች ሰዎች ድክመት ያሉት ነገር ጥንካሬያችን መሆን እንደሚችል ያውቃሉ። በሰዎች ዓይን ድክመት የሆነው ነገር ነው የጠላትን ደካማ ጎን የሚመታው። ዳዊት ከጎልያድ በርቀት ሆኖ በብረት ልብሱ ያልተሸፈነውን ግንባሩን በወንጭፍ አልሞ መታው። ሳኦል ግን ዳዊት በጠላቱ በጎልያድ ፊት በልብሱ ግዝፈት ግርማ ሞገስ እንዲላበስ አስቦ ነበር። ይህ ለሰው ዓይን ታስቦ የተዘጋጀ ልብስ የዳዊት ክንዶችን አዛለ። ዳዊት ስትራቴጂስት ስለነበር ለጊዜው በጎልያድና በፍልስጤማውያን ፊት የተዋረደ ሆኖ ለመቆጠር ፈቀደ። ምክንያቱም ስትራቴጂስት ሰዎች ለጦርነቱ ሲሉ ውጊያዎችን ለመሸነፍ ፈቃደኛ ናቸው። ስትራቴጂስት ስንሆን ጊዜያዊ ስሜቶቻችንን ለዘላቂ ጥቅሞቻችንን ስንል እንጨቁናለን። ጅማሬያችን ታናሽ ቢሆንም እንኳን ፍጻሜያችን ታላቅ እንደሆነ እናውቃለን። እናም በቀጣይ ክፍሎች ምን ተግባሮች ስትራቴጂክ እቅዶቻችን ሊሆኑ እንደሚችሉ አመላክታለሁ ይለናል። ይኸው ድንቅ ወንድማችን ሙሉዓለም ጌታቸው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ገጽ።